بالله السميع العليم من الشيطان الرجيم. سورة التوبة مدنية، وهي من أواخر ما نزل من القرآن الكريم. አተውባ በመባል የምትታወቀው ሱራ መዲና የወረደች ናት። እንዳውም መጨረሻ አካባቢ ነው የወረደችው። ከሷ በኋላ ሙሉ ሱራ እንዳልወረደ ነው የሚነገረው ማለት ነው። አያቶች የተቆራረጡ አያቶች ሊመጡ ይችላሉ። ሙሉ ሱራ የወረደችው ተትልልቆቹ ሱራዎች እሷ ናት። ታጫጭሮቹ ሱረቱ ነስር እና 129 አንቀጾች አሏት። የመዲና ሱራዎች እንደሚታወቀው ባህሪያቸው ያው በሸራኢዕ በአህካም ሸሪዓ ዙሪያ ነው የሚያጠነጥኑት ማለት ነው። ምክንያቱም እስላማዊ መንግስት ተመስርቶ የራሱን ኒዛም ስላስቀመጠ ከዛ በኋላ እለት በእለት የሚያረጉትን እንቅስቃሴ መመሪያ ነበርና የሚያወርድላቸው እነዛ መመሪያዎች ደግሞ አህካም ሸሪዓ በመባል ይታወቃሉ፣ ሁዱድ ማለት ነው። በዛ ዙሪያ ነው ዋና ትኩረቷ ማለት ነው። የመካ ሱራዎች ገና ምስረታ ላይ ስለሆኑ አቂዳ ዙሪያ ነው የሚያጠነጥኑት ሁልጊዜ። አቂዳው መሰረቱ ታልያዘ ወደ ቅርንጫፍ ነገር የሐላል ነው የሐራም ነው ይሄ እንትን የሚባል ነገር ያለ መሰረት ጣራ ሊመጣ አይችልም። ይሄ ግን መሰረቱ ተተሟላ በኋላ ስለመጣ የመዲና ሱራዎች ብዙ ጊዜ አህካም ላይ ነው ትኩረታቸው ማለት ነው። ይቺ ደግሞ የመጨረሻ አካባቢ ሱራ ስለሆነች አህካሟ ከሌሎቹ የሚለየው ማጠቃለያ ነው ሐሳቧ በሙሉ ማለት ነው። እስላምን በመደምደም ላይ ነው የምታጠነጥነው። ስለዚህ ኡሙር አልኻሪጅያ ላይ ነው ዋናው ትኩረቷ። ያለፉት ሱራዎች ለምሳሌ እና አልማኢዳ እንዲሁም እና ለኢምራን እና አልበቀራ ገና መጀመሪያ አካባቢ ስለሆነ ሁለገብ ሹኡኖችን ይዳስሳሉ። ይቺ መጨረሻ አካባቢ ስለሆነ እነዛ ዳኽልያው ላይ ነው የሚያተኩሩት ማለት ነው። የሙስሊሞችን ውስጣዊ ጉዳይ በአጠቃላይ ይዳስሳሉ። ይህች ግን ኻሪጅያ ላይ ነው ዋና የምታመዝነው ማለት ነው። ሙስሊሞች ከሌላው የውጭ ዓለም ጋራ ያላቸው አላቃ ፊል ሐርብ ወስልም፣ በጦርነትም ሆነ በሰላም ጊዜ ከሌላ ወገን ጋራ ዓለም ህዝቦች ጋራ ያላቸው ግንኙነት ምን መምሰል እንዳለበት ነው መመሪያ የምትሰጠው ባመዛኝ ማለት ነው። ስለዚህ ሰዎችን በሶስት ደረጃ ትከፍላለች እንደተለመደው። ያው ትክክለኛ አማኞች የሚባሉት ሙሃጅርና አንሷርን ያካትታል። ሌላው ደግሞ የለያላቸው ከሃዲዎች ሙሽሪኮች አሉ። እንደገና ሌላው ደግሞ መዲና ላይ ስለሆነ ይሁዶች አሉ። እንደገና ደግሞ በተወሰነም ደረጃ በደቡብ በኩል ክርስቲያኖች አሉ። እነዚህ አምስት ቡድኖችን ታካትታለች፣ ትዳስሳቸዋለች ማለት ነው። ከዛ አጧቡር አልኻሚስ የሚባል አለ። አምስተኛው ሰልፍ፣ አምስተኛው ጧቡር ሙስሊም ነው ስሙ፣ ግን ሙናፊቅ ነው። ያ ሙናፊቁ ክፍል ደግሞ ከማንኛውም ቦታ በበለጠና በሰፋ መልኩ እዚህ ሱራ ላይ ነው ጉዱ የፈላው ማለት ነው። እያንዳንዱ የነበራቸውን ሴራ እያጋለጠች ያሳጣች በመሆኗ ሱረቱል ፋዲሐም ትባላለች፣ ሙቀሽቅሻም ትባላለች። የተለያዩ ወደ 14 ስሞች አሏት። ከነዛ ሁሉ አተውባ የሚለው ነው ገኖ የታወቀው ማለት ነው። ስለዚህ ዋናው ሁለት እንግዲህ አበይት ነገሮች ላይ ነው የምታተኩረው። አንደኛ አህካመ ሸሪዓ በጥቅሉ ኻሪጅያን ዳኽልያም፣ ሁለተኛ ደግሞ ነብዩ የመጨረሻ ዘመቻ ያደረጉት ታሪኩ የሚጠቀሰው እዚህ ሱራ ውስጥ ነው። ታላቁ ዘመቻቸው የተቡክ ዘመቻ የሚባለው ከውጭ ዓለም ጋራ ያተደረገ ዘመቻ። ከዛ በፊት ያለው በሙሉ በአረብ ዙሪያ ነው፣ እዚህ ኸሊጅ ውስጥ ነው። ለመጀመሪያ ጊዜ ምስራቅ አውሮፓዎች በቅኝ ግዛት አብዛኛውን የምስራቁን ክፍል ይዘውት ነበር። ማለት የዛሬ ሱሪያ፣ ኢራቅ፣ ሉብናን፣ ፍልስጢን በሙሉ በእነ ሂረቅል ግዛት ስር ነበረ ማለት ነው። ኢራቅ ባመዛኝ በኢራን ስር ነበረ በዛ ጊዜ። ስለዚህ ተላይ እንግዲህ ምስራቅ አውሮፓዎች መጥተው ደግሞ በኡርዱን ተሻግረው እዚህ ተቡክ ድረስ ነበሩ ማለት ነው፣ በቅኝ ግዛት ይዘውት። ያንን የመጀመሪያ ጊዜ የፈረንጆቹ ጋራ ፍልሚያ ያደረጉበት ታሪካዊ ዘመቻቸው ያ በመጨረሻው እድሜያቸው ላይ ነው ያደረጉት ማለት ነው። በዛ ዘመቻ ላይ ነብዩ አለይሂ ሰላቱ ወሰላም ያለ የሌለ ኃይላቸውን አስተባብረው የወጡበትና ለውጭ ዓለሙ ማንነታቸውን ያሳዩበት በመሆኑ እዛ ላይ ብዙ ታሪክ ተከስቷል ማለት ነው። በዛ አላህ Subhanahu Wa Ta'ala እነዚህን አረቦቹን ውጡ ብለው ነብዩ በሚያዟቸው ጊዜ በጣም ብዙዎቹ ፈተና ላይ ወደቁ። ተስተዛሬው ታይቶ በማይታወቅ መልኩ ፈሩ፣ ተርበደበዱ።
ለምን አውሮፓ ተወትሮ ጀምሮ በጣም የሰለጠነ በጣም ደግሞ የቀደሙ ሰዎች ናቸው፣ በመሳሪያ በትጥቅ የታወቁ ናቸው። ስለዚህ እኛ እዚሁ አካባቢ ግመል ነጁን ነው እንጂ እስከዛሬ እንትን ያልነው አቻላቻ ነው እንጂ አሁን የሰለጠነውና ዘመናዊ ዓለም ጋር ማመጋጨት እንዴት አይነት ይቻላል የሚል ስጋት አደረባቸው። ሰው ናቸውና ማለት ነው። ሰው መቼም ባይኑ የሚያየውን ነገር የሚበልጠው ሆኖ ካየ መፍራቱ ያለ ነገር ነው ማለት ነው። ይህ ጊዜ አላህ ደግሞ ግድ የለም ለሌሎቹም ደርስ መስጠት፣ እናንተ ካልደፈራችኋቸው እነዚህን ታላቅ ነን ባዎች አያሎቹንም እኮ እናንተ ማታ አልነካችኋቸው የሚመጣው ትውልድም አይደፍራቸውም፣ የግድ መስራት አለባችሁ ብሎ ግፊት አስተደረገ ማለት ነው። ያኔ ያው ግንባር ቀደም የሆኑት ቆራጦቹ ምንም አይናቸውን አላሹም፣ የፈለገውን ብለው ተነሱ ማለት ነው። ተሙሃጅሩም ተአንሷሩም። የተወሰኑት ደግሞ በተለያየ ምክንያት እነቡዩተና አውረቱን እያሉ ያው ቤት ጠባቂ የለኝም ሚስቴ ታማ ልጄ ዲኩኖ ምናምን እያለ የሚንጠባጠበውን ተንጠባጠበ። የለየለት ሙናፊቅ ደግሞ ተነጭራሹ አሁንስ አበዙት እንደወጡ ይቀሯታል፣ እኛስ አብደናል እንዴ እያለ ቀረ ማለት ነው። ሁሉም ተፍረጠረጠ፣ ማንነቱ ታወቀ ማለት ነው። ስለዚህ ያ ሁሉ እንግዲህ የተፈደኸበት ስለሆነች እቺ ሱራ ማንንም ሰው አላስተፈረችው፣ እያንዳንዱ ማንነቱን ቁልጭ አድርጋ ያስቀመጠች ናት ማለት ነው። ከዛ በፊት እንግዲህ ሙሽሪኮቹ ብዙ ጊዜ በተደጋጋሚ ብዙ ውጊያዎች ተደርገዋል አረቦቹ ጋራ። የአረቦቹ ግን ያው መጨረሻ መካ ተከፈተ በኋላ ተንፍሶላቸዋል፣ አልቆላቸዋል። ከመሆኑም ጋር አላህ Subhanahu Wa Ta'ala እነሱ ጋራ አህድ ያላቸው ነበሩ፣ ነብዩ ጋራ ቃል ኪዳን የገቡ ነበሩ ማለት ነው። ብዙዎቹ ቃል ኪዳናቸውን እያፈረሱ መጥተው በገዛ እጃቸው ያው ተዋረዱ። አንዳንዶቹ ግን ቃል ኪዳናቸውን ሳያፈርሱ በዛው ላይ የጠበቁ ነበሩ። ያለቀላቸውም ቃል ኪዳኑ ኩንትራቱ ያለቀበትም ነበረ፣ ገና ጥቂት ወራት የቀረውም ነበረ፣ የጭራሹን ቃል ኪዳን ያልገቡም ነበሩ። እነዛን ሁሉ እያንዳንዳቸው በምን መልክ ሙዓመላ እንደሚደረጉ መመሪያ በዝርዝር የተሰጠው እዚህ ሱራ ውስጥ ነው ማለት ነው። ስለዚህ ምን ብሎ ጀመረ? በራአቱ ሚነላህ ወረሱሊሂ። እዚህ ላይ ያው በስመላ ለምን አልነበረም የሚል ጥያቄ ይነሳል። ባጭሩ በስመላ እንዲጻፍ የሚያዙት ነብዩ ነበሩ። አንድ አዲስ ሱራ በሚመጣ ጊዜ እክቱብ ቢስሚላህ الرحمن الرحيم ይሉና ለጸሐፊያቸው ያ ከተጻፈ በኋላ የሚቀጥለውን ቃል ያቀርባሉ። እዚህ ላይ መጨረሻ አካባቢ ነበረ እክቱብ ቢስሚላህ الرحمن الرحيم የሚለውን ትእዛዝ ሳይሰጡ ዝም ብለው ጻፍ አሉና ተጻፈ ዝም ብሎ ማለት ነው። እና አወራረዳቸው ሱረቱል አንፋልና ይቺ ተውባ ባህሪያቸው ተመሳሳይ ነው። እሷ እንዳለቀች ነው ይሄም ቀጥሎ የመጣው ማለት ነው። ልክ አሁን እንዲያቀማመጣቸው። ስለዚህ ጻፍ አሉና ጸሐፊውን ታዘዙ በኋላ ቢስሚላህ የሚል ቃል ሳይሰጡት ዝም ብለው በራአቱ ሚነላህ ወረሱሊ ብለው አነበቡ ማለት ነው። በዛው መልክ የተሰጠውን ጻፈ። ከዛ ያው አኺረ العمر ላይ ስለነበሩ በሌላ ቀን ምናልባት ያው ያዛሉ ተብሎ ሲጠበቅ ሳያዙ አለፉ ማለት ነው። ሲያልፉ ምን ሆነ? የሷሃቦችን ተቅዋ ወራአቸውን ጥንቃቄያቸውን ነው የሚያሳይህ ማለት ነው። ቢስሚላህ الرحمن الرحيم የሚለው ቃል የተለመደ ነው። የአላህን ስም ነው የሚያወድሰው። ይህንን ቃል ነብዩ በቃል በግልጽ ጻፍ ብለው እንደተለመደው ትእዛዝ ሳይሰጡ ተጻፍ በአላህ ኪታብ ላይ መጨመር ይሆንብናል ብለው ፈርተው ሷሃቦች ተውት ማለት ነው። ሐሳቡ ተመሳሳይ ነው፣ አንፋል ጋር አንድ ሱራ ሊሆን ይችላል የሚል ግምትም አላቸው አንዳንዶቹ። አንዳንዶቹ ራሱን የቻለ ነው፣ ግን ምናልባት ረስተው ይሁን ለምንድን ነው የተውት? ለማንም ተውት በቃ እሳቸው ተሄዱ በኋላ አሁን ማንም ሰው የራሱን አስተያየት ሊያመጣ አይችልም። በቂያስ ራሱ የተለመደ ነው። ምን አለ ሱራ ሲጀምር ቢስሚላህ ብንል ያው አንዱን አያት መልሰን ደገምነው ማለት ነው። አዲስ ቢድዓ አይደለም ሊሉ አልቻሉም። የተቋቸው ብዛት ማለት ነው። ለምን እሳቸው ያላዘዙን ነገር አንጽፈውም? እንግዳውሳ ሱራው አለፈው ሱራ ጋር የተያያዘ ከሆነ አልአንፋል ጋር ያው ጎረቤት ናቸው፣ ችግር የለም። ከዛ ሲያልቅ ይቀጥላል። ግን ደግሞ አንድ ሱራ ነው ብለን እንዲያንወስን ደግሞ በመሐከል መስመር እናስቀምጥበት አሉ፣ እንዲሰረዝ አደረጉበት። ያ ጥንቃቄያቸው ማለት ነው። ለዚህ ነው አንዱ ማለት ነው። ሌላው ኢብኑ አባስና አልይ ተጠይቀው ነበረ። ለምንድነው ቢስሚላህ ያልተጻፈው? አልይ ያው የወህዩ ጸሐፊ አንደኛው ናቸው፣ ታዋቂው ጸሐፊ። ለምንድነው እዚህ ቦታ ላይ ያልጻፋችሁት ተብለው ተጠየቁ። በኋላ ሲጠየቁ ቢስሚላህ الرحمن الرحيم ማለት የአላህን ርህራሄ የሚያበስር ቃል ነው፣ አላህ አዛኝ ሩህሩህ ነው የሚለው። ሱረቱ ተውባ ደግሞ ተልኮዋ የዛ ተቃራኒ ነው። በአዳው الاسلام ላይ በተለያየ መልኩ በተለያየ አቅጣጫ ጦርነት ነው የምታውጀው።
የግቢውንም የውጩንም ሙናፊቁንም እያጋለጠች እያፍረጠረጠች የውጭ ጥላቱንም እንደዚህ አድርገው ቃል ኪዳን ያለውንም በቃ ቁመነዋል ካሁን በኋላ እያለ ወታደራዊ ውሳኔ ስለሆነ የምትሰጠው የረህማን ረሂም የሚለው ቃል አይሄድም። ለዚህ ነው የተወው ብለው አብራሩ ማለት ነው። የራሳቸውን ፈህም ነው እንግዲህ ነብዩ እንዲህ ብለውኛል አላሉ። ያን ነገር እሳቸው ቸል ብለው የተውት እዚህ ቦታ ሙናሲብ አይደለም። አላህ ረህማን ረሂም ከተባለ በዚህ ስም የተከፈተው ቃል ኃይል ቃል ኃይል ውሳኔ ጋር አይመጣጠንምና ለዛ ይመስለኛል አሉ ማለት ነው። ያም ሆነ ይህ ነብዩ አላዘዙም፣ አልተጻፈም። ታልተጻፈ ደግሞ መባል የለበትም ቢስሚላህ ረህማን ረሂም ማለት ነው። እና በተለምዶ በሀገራችን በገጠር ስንቀራ የምንለው ዜማ ነበር እዚህ ላይ ስንቀራ ማለት ነው። ሸኾቻችን አላወቁም ይሄን ነገር ለምን እንደተተወ። ስለዚህ አዑዙ ቢላሂ ሚን ናሪ ወሚን ሸሪል ኩፋር ወገደቢል ጀባር ወበራአቱ ሚን አላህ እየተባለ ይጀመር ነበር። ስህተት ነው ይሄ። ከሆነማ የተለመደው ቢስሚላህ ነው መምጣት ያለበት። ሌላ ቦታ አላህ ተጠቅሞታልና ማለት ነው። 13 ቦታ ላይ ቢስሚላህ ረህማን ረሂም አለ ቁርአን ውስጥ። ስለዚህ ያ የተለመደውን ፈርተው እዚህ ላይ ሳንታዝ ለምን እንጽፋለን እያሉ ሰዎቹ ደግሞ ጉፋፊ አራሙቻውን አምጥተው የቁርአን ላይ መጻፍ አለበት። አንዳንድ የፓኪስታን ዞር በሚባል ኪታብ ነበር በጽሁፍ ደረጃ ራሱ ይጽፈው ነበር። ይሄ ትልቅ ኸጧ ነው ማለት ነው። ምክንያቱም የሌለውን ቃል አምጥተህ የአላህ ቁርአን ጋር ማስገባት ማለት ይሄ ቁርአን ነው ማለት ነው። ቢድዓው ያ በአሁኑ ጊዜ ከስሟል፣ አልሐምዱሊላህ አይታይም፣ መባልም የለበትም። የዛ አይነት ነገር ማለት አይገባንም። ልክ ሱረቱል አንፋልን እንዲያጠናቀቅ ኢነላህ ቢኩል ሸይን ዓሊም በራአቱ ሚነላህ ወረሱሊህ ቀጥለን የምንቀራ ከሆነ የምንነሳ ከሆነሳ ማንም ቦታ ቁርአን ስትጀምር ኢዛ ቀረአተ القرآن فاستعذ بالله ነውና አዑዙ ቢላሂ ሚነ ሸይጣን الرجيم በራአቱ ሚነላህ ነው እንጂ ማለት ያለብህ ቢስሚላህ ማለት ወይም ደግሞ አዑዙ ቢላሂ ሚነ ናር የሚለው ዜማ ኸጧ ነውና ይሄን ተማለት መቆጠብ ይኖርብናል ማለት ነው። በራአቱ ሚነላህ ወረሱሊህ ከአላህና ከመልእክተኛው የሆነ መላቀቂያ ነው ይላል። መላቀቂያ ወይም መገላገያ ኢለለዚነ አሃቱ ሚነል ሙሽሪኪን እነዚያ አጋሪ ለሆኑ ሰዎች የቋጠራችሁት እነሱ ጋራ የቋጫችሁትን ቃል ኪዳን የምንገላገልበትና የምንላቀቅበት የሆነ ውሳኔ ነው በዚህ ሱራ ውስጥ የመጣው ይላል። هذه براءة من الله ورسوله። እስከዛሬ እንግዲህ ሱሐቦች ጥቂቶች ስለነበሩ አቅማቸው ውስን ስለነበረ መጀመሪያ አካባቢ ጦርነት ራሱ አያስፈልግም፣ እናንተ ምን ይዛችሁ ነው የምትዋጉት እያለ ሲከመክማቸው ነበረ መካ እያሉ በተለይ ማለት ነው። ከትንሽ ጊዜ በኋላ ወደ መዲና ሲሄዱ ቁጥራቸውን በተወሰነ ደረጃ ከፍ ሲል ነጽነትም ሲያገኙ በአቅማቸው ደረጃ አላህ ኡዚነ ሊለዚነ ይቃተሉነ ቢአነሁም ዙሊሙ ብሎ ፍቃድ ሰጠ ማለት ነው። ከዛ በኋላ ያው ግጭቱ ተጀመረ። ግጭቱ በሚጀመር ጊዜ ያው እንግዲህ አልሐርቡ ኹድዓ እንደሚባለው አንድ ቀን አንድ ይቀናዋል፣ ሌላው ቀን ሌላው እያሉ ትግሉ እየቀጠለ መጣ ማለት ነው። ያኔ እንደ ሁኔታው ሲያሳ ሁልጊዜ ተጨባጭ ሁኔታውን ተከትሎ ነው የሚሄደው። ገሌ ጥላቴ ነው ብለህ ሁልጊዜ ዝም ብለህ በጦርነት መቀጠል ላያዋጣህ ይችላል ማለት ነው። የሚያዋጣ በሚሆንበት ጊዜ ትቀጥልበታለህ። ድከመት ሲያጋጥምህ ደግሞ ጊዜ ለመግዛት ድርድር ትጠይቃለህ ማለት ነው። እና ያዝለቀቅ እየተደረገ ነው የሚከደው በስልት ማለት ነው። ስለዚህ በዛ system እንግዲህ አንድ ጊዜ ይዋጋሉ፣ ሁለቱም ወገን ይጎዳል፣ ይሄም ይጎዳል፣ ይሄም ይጎዳል። ግን ተሸነፈ ላለመባል ጥርሱን ነክሶ ሁሉም ይንገታገታል ማለት ነው። ለምን ጦርነት አናቆምም ይላል አንደኛው የባሰበት። ለምን ተኩስ አቁም አድርገን ለተወሰነ ጊዜ ለምን አናስብበትም አንወያይም የሚል ሐሳብ ይመጣል። ያኔ እሱም ደክሞታል፣ እሺ እንግዲህ አስተመሰለ ይባላል ማለት ነው። በዛ መልክ ቃል ኪዳን እያሰሩ ሁላ እንግዲህ የተለያየ ቡድን ናቸው። በተለያየ አቅጣጫ አንዳንዱ በተወሰነ ገደብ ለ6 ወር የእፎይታ ጊዜ ይባላል ማለት ነው። አንዳንዱ ለአመት ያህል ይላሉ። አንዳንዱ ደግሞ ለሁለትም ለሶስት አመትም። ይሄ ትልቅ የነበረው የሁዴቢያው ነው፣ ለ10 አመት ተኩስ አቁም ተደረገ ማለት ነው። በዛ መልክ እንግዲህ ሰዎችን በተለያየ መልክ እየከፈሉ ቃል ኪዳን ደግሞ ጉልበታቸውን ለመቀናነስም ይመቻል ማለት ነው። አንድ ግንባር ከሆኑ አብረው ከመጡ ያይሉሃል። ስለዚህ አንደኛውን ትይዘውና አንተ ጋራ እኔ መስማማት እፈልጋለሁ፣ ለምን እናንተ ጋር ተኩስ አቁም አናረግም ትለዋለህ። እሺ ይላል፣ እሱም ደክሞታልና ይላል። አንድ ኃይል ቀነስክ ማለት ነው። ያኛውን ደግሞ እንደዛው ትላለህ፣ ትቀንሰዋለህ።
ከዛ ያዋጣኛል የሚለውን ደግሞ በጦርነት ትገፍበታለህ። እሱን እልባት ስትሰጠው ደግሞ ወደሚቀጥለው ደግሞ ቀጠሮ ስለሚደርስልህ ወደዛ ትሸጋገራለህ ማለት ነው። የዚህ አይነት አካሄድን ይጠቀሙ ነበር ማለት ነው። አሁን ግን አላህ Subhanahu Wa Ta'ala ባልተጠበቀ መልኩ የነብዩ አጀልም እንደደረሰ አውቆ ነው መሰል አሁን ወሳኝ የሆኑ እርምጃዎች መጠናቀቅ እንዳለባቸው ስለፈለገ ጣልቃ ገባ አላህ Subhanahu Wa Ta'ala። ኩሉ ለአመት፣ ኩሉ ለስድስት ወር፣ ኩሉ ለ10 አመት የተባሉ የተለያዩ ቀጠሮዎችና ቃል ኪዳኖች አሏቸውን እነሱ ደግሞ አያርፉም ካፊሮቹ። ያው እነሱም ስለከበዳቸውና ስለደከማቸው እንጂ ቃል ኪዳን ማክበር አይፈልጉም። ሲመቻቸው ያፈርሳሉ በየጊዜው። እነሱ በዛ መልክ እያፈረሱ እያደፈረሱ ስለመጡ ምን አለ አላህ በመጨረሻ በራአቱ ሚነላሂ ወረሱሊህ፣ ካሁን በኋላ ማንንም አናበብልም አለ አላህ። ታላህና ከመልእክተኛው የሆነ የመገላገያ ቃል ታሁን በኋላ የሙሽሪክን ቃል ኪዳን እኛ ውድቅ አድርገነዋል። ማንም ስምምነት አለኝ የምትሉ ታላይ ተስማምተናል ትላላችሁ፣ ቃል ኪዳን አለን እያላችሁ ታዘናጋላችሁ፣ ውስጡን ግን ትቦረቡራላችሁ፣ ሸር ትሸርባላችሁ። ስለዚህ ስለሆነ እንደናንተ የለፍደ ወራና አናረግም። በግልጥ እኔና መልእክተኛዬ ካሁን በኋላ ከሙሽሪኮች ቃል ኪዳን ነፃ ነን፣ ተገላግለናል። ካሁን በኋላ እወቁት፣ በመጣችሁበት ኑ ቶሎ በላቸው አለ አላህ Subhanahu Wa Ta'ala። ኢለለዚነ አቱ ሚነል ሙሽሪኪን አጋሪ ከሆኑት ወገኖች ጋራ የተለያዩ ቃል ኪዳኖች እና የተኩስ አቁሞች ተዋውላችሁ ነበረና እነዛን ቃል ኪዳኖች እነሱ ግን በእጅ አዙር እየቦረቦሩና እናንተን እያደቧችሁ እንደሆነ አውቄያለሁኝ። ታሁን በኋላ እንደነሱ ውስጥ ለውስጥ ሳይሆን በይፋ የነሱን ቃል ኪዳን አሽቀንጥረን ጣልንላቸው አለ አላህ Subhanahu Wa Ta'ala። በመሆኑም ፈሲሑ ፊል አርድ አለ። ታሁን በኋላ ለጥላቶች ምን ትላቸዋለህ? መግለጫ ስጣቸው። ያ ቃል ኪዳን የተባለው ሁሉ በሙሉ ተሰርዟል ካሁን በኋላ። ግን ራስህ እንደዛ አርጋ አዘናግተህ በቃል ኪዳን መልሰህ እንደዚህ ታርጉጅብናለህ እንዳይሉ ኺያና እትሃም እንዳያደርጉህ እድል ስጣቸው አለ። የመዘጋጃ ጊዜ አንተ ጠላትህ ጋር ቃል ኪዳን አለ ብለህ ዝም ብለህ አስተኝተህ ቆይተህ ተዛሬ ጀምሬ እዋጋለሁ ይታልክ ኻኢን ነህ። ይሄ አይፈቀድም በእስላም ማለት ነው። እንግዳውሳ ቃል ኪዳኑን እናንተ እያፈረሳችሁት መሆኑ ተደርሶባችኋል። እኛ ደግሞ ቃል ኪዳኑን እስካላከበራችሁ ድረስ በአንድ እጅ አይጨበጨብምና ቃል ኪዳን አለን እያልን አንጃጃልም። ካሁን በኋላ አላህና መልእክተኛው የእናንተን ቃል ኪዳን አሽቀንጥሮ ጥሎታል ማለት ግን ዛሬውኑ ጦርነት ይጀምራል ማለት አይደለምና ፈሲሑ ፊል አርድ፣ እናንተ ኩፋሮች ሙሽሪኮች የሆናችሁ ጥላቶቻችን በሀገር ላይ በፈለጋችሁት አቅጣጫ መዘዋወር ትችላላችሁ በላቸው። ምን ያህል ጊዜ? 4 አሽሁር፣ 4 ወር ብቻ አለማ። 4 ወር ድረስ እናንተ ከማህበሮቻችሁ ከዘመዶቻችሁ ከጎኖቻችሁ እየተመካከራችሁ እነዚህ ሰዎች ቃል ኪዳኑን ሰርዘነዋል ብለዋል፣ ካሁን በኋላ እነሱ ጋር መዋጋት ይሻለናል ወይስ ምን እያላችሁ ለመዘጋጀትና እንትን ለማለት ለመገናኘት 4 ወር ተሰጣችኋል። አላህ 4 ወር ድረስ ተንቀሳቅሳችሁ መስለም ይሻለናል እንስለም ወይስ መዋጋት ያዋጣናል እንዋጋ እያላችሁ ተዛም ደግሞ ትጥቅ ስንቅ ለማዘጋጀት እድል እንዲኖራችሁ 4 ወር ፈቅጄላችኋለሁ። ከ4 ወር በኋላ ግን ቃል ኪዳን የላችሁም ብለህ ንገራቸው አለ። ይሄም እንግዲህ ግልጽነት ነው የሚያሳየህ ማለት ነው። ቃል ኪዳን ዝም ብሎ አይፈረስም። ከዛ በኋላ 4 ወሩን ጠብቃችሁ ወዕለሙ እወቁ አለ አላህ አነኩም ገይሩ ሙዕጂዚላህ፣ እናንተ በፈለገው መንገድ ብትመጡ ካሁን በኋላ አላህን የምታስኑ አይደላችሁም። አላህ ከመልእክተኛው ጋር ወግኗል ማለት ነው በይፋ። ስለዚህ እናንተ ጊዜ ሰጠኋችሁም አልሰጠኋችሁም በራሴ እተማመናለሁኝና 4 ወር መዘጋጃ ሰጥቻችኋለሁ። ተተዘጋጃችሁ በኋላ ያዋጣናል ካላችሁ ኑ ቶሎ በፈለገውን ኃይል አስተባብራችሁ ብትመጡ እርግጠኛ ነኝ አላህን ልታስኑት አትችሉም። ወአነ አላህ ሙኽዚል ካፊሪን፣ አላህ ከዛ በኋላ የ4 ወር እንደተጠናቀቀ ካፊሮችን ለመጨረሻ የሚያዋርድበት ክስተት ይመጣል ብሎ ነገራቸው፣ መርዶውን ማለት ነው። ያ ታወጀ፣ በይፋ ተነገረ። ይህ በዚህ መልክ ነው እንግዲህ እስላም የመጨረሻውን ድል የተቀዳጀው ማለት ነው። ምክንያቱም የነብዩ እድሜ ተገባዷል። ያ የተለያዩ በተለይ የሁዴይቢያ ውል ቢከበርና እነሱ ባያፈርሱት ኑሮ እስከ 10 ዓመት ይቀጥል ነበር። ያ አቡበክርም ጊዜ አልፎ በዑመር ጊዜ ነበር የሚሆነው ማለት ነው። ስለዚህ ፈትሁ መካን ሳያው ነብዩ ሊሞቱ ነበር። አላህ ለዛ ሲል አፈረሰው የነበረውን ሁሉ ነገር ማለት ነው።
እና ወዕለሙ አነኩም ገይሩ ሙዕጂዝላህ፣ እናንተ አላህን የምታይሉ አይደላችሁም። የፈለገውን ኃይል ብትረባረቡ እኔ ካሁን በኋላ የመጨረሻ ነብይን ለመርዳት ቆርጫለሁኝና የመጣው ኃይል ሁሉ ቢመጣ አላህን አታስኑም፣ በምንም አይነት ያው መቸነፋችሁ አይቀርም አላቸው ገና ከወዲሁ። ወአነ አላህ ሙኽዚል ካፊሪን፣ አላህም ደግሞ ካፊሮች የፈለገውን ያህል ኃይል ብዛት መሳሪያ ፈለገውን ቢያከማቹ እነሱን ማዋረዱን ወስኗል። መዋረዳችሁ የማይቀር ነው፣ ይሄን አውቃችሁ ግቡበት የሚል ውሳኔ ሰጠ ማለት ነው። ወአዛኑ ሚነላህ ወረሱሊህ እንደገና ደገመው። አዋጅ ብዙ ጊዜ አዋጅ ቃላት ይደጋገማሉ እና በራአቱ ሚነላህ የሚለውን የሚያጠናከሪያ እንደገና ሁለተኛው ቁጥር ላይ ወአዛኑ ሚነላህ ኢዕላሙ ሚነላህ ወኢንዛር፣ ከአላህ የሆነ ማስታወቂያና ማስጠንቀቂያ አለቀጥሎ ማለት ነው። لجميع المشركين ለአጋሪዎች ሁሉ የመጨረሻ ማስታወቂያና ማስጠንቀቂያ እንደሚከተለው ይላል። ታላህና ከመልእክተኛው የሚሰጣችሁ ማስታወቂያና ማስጠንቀቂያ ኢለናስ المشركين ማለት ነው። አው ኢላ አዕዳኢላሂ ካፋ ለአላህ ጥላቶች ሁሉ በይፋ የምናውጀው ማስታወቂያ የውመል ሐጅ አልአክበሪ በታላቁ ሐጅ ዕለት ይላል። በታላቁ ሐጅ ዕለት ታላቅ ዓለም አቀፍ አዋጅ ወጣ ማለት ነው። በሐጀተል አቡበክር ማለት ነው። በዘጠነኛው አመት መካ የተከፈተው በስምንተኛው አመት ነው። ልክ የስምንተኛው አመት ሲከፈት እንግዲህ ዳረል እስላም ሆናለች መካ። ወዳውኑ ነብዩ መጥተው ስርዓታቸውን መዘርጋትና ሐጁን ራሳቸው መምራት ነበረባቸው። ግን በተለያዩ ምክንያቶች እሳቸው የዘጠኛውን አመት ሐጅ ሊመሩ አልቻሉም እና ረዳታቸውን አቡበክር ላኩ ወክለው ማለት ነው። ለመጀመሪያ ጊዜ እስላማዊ ሐጅ እንዲመሩ ተወካይ ሆነው መጡ አቡበክር። በዛ እንግዲህ በሐጀተል ወዳ በሱ በሐጀተል ዓመ ታሲዕ በየውመል ዒድ ነው የታወጀው። ይሄ ሱረቱ በራአቱን መሰረት ያደረገ አዋጅ ማለት ነው። እና አቡበክርን ዘንድሮ ያው ለመሄድ ፈልጌ ነበረ፣ ሁኔታው የሚያበረታታ አይደለም፣ እኔ መሄዴ ጥሩ አልሆነም አሏቸው። ስለዚህ አንተ ሄደህ ሐጁን ትመራለህ አሏቸው። እና አንተ ተዛሬ ጀምረህ እዛ በምትሄድበት ጊዜ ያው ስርዓቱ ገና ስላልተለወጠ ሙሽሪኮቹም በተለምዶ ያው ሐጅ ያደርጋሉ፣ ይሳተፋሉ። ደግሞ ሐጃቸው በጣም አስቀያሚ የሆነ ስርዓት ነው ያለው። አብዛኛዎቹ ሴቱ ወንዱ አርቃኑ ነው ጠዋፍ የሚያደርገው። ለምን ወንጀል በሰራንበት ልብስ ሐጅ ጠዋፍ ታደረግን አላህ አይቀበለንም ይላሉ። መሳኪን ወንጀል የሰሩት እነሱ፣ ጨርቁ ምን አጠፋ? እንደገና የጀህል የጨለማ ጉዞ ይሄ ነው እንግዲህ። በወንጀል ላይ ወንጀል ካዕበተል ሙሸረፋ የሚያህል ነገር ማህፈል ዓለሚ ዓለም አቀፍ በሆነ ስብሰባ ያ ሰው የዓለም ህዝብ ባለበት አርቃናቸውን ይሄዳሉ ሴቶቹም ወንዶቹም። ይህንን እንግዲህ አስቀያሚ ነገር ነብዩ ማየት የለባቸውም ማለት ነው። በሳቸው አመራር ደግሞ ስር ሆኖ ይሄ ነገር ተስተናገደ የነብዩ ሱና ነው ብሎ ሊቀጥል ነው ማለት ነው። ምክንያቱም እሳቸው እያዩ ያጸደቁት ነገር ሱና ይሆናል። ስለዚህ ይሄንን ጊዜ አልበቃቸውም ያን ነገር ለማጽዳት ማለት ነው። እንደገና መዝሙር አላቸው። አልየውመ የብዱ ኩሉ አው ባዕዱሁ ፈማ በዳ اليوم ፈላ ኡሂሉሁ። ሴቶቹ ይዘምራሉ እና በተለምዷቸው አረብ ሴቶች አይናፋር ናቸው። እንደዛ ካፊር ከመሆናቸው ጋር እፍረገላቸው እንዲታይ አይፈልጉም። ያ ግን ሐጃችሁ መቅቡል አይሆንም ስለተባሉ ይገደዳሉ እዛ እርቃናቸውን ለመቆም ማለት ነው። እዛ በሚገደዱ ጊዜ አልየውመ የብዱ ኩሉ አው ባዕዱሁ፣ ዛሬ ተሸፍኖ የነበረው ሁሉ እፍረት ገላ ይገላለጣል ወይ ሁሉም ወይም ትንሽ ሲቀር አሉ። አንዳንዶቹ በጣም ሲያሳቅቃቸው እዚች ብልታቸው ላይ ብቻ እንደ ባንት ይለጥፋሉ። ሌላው እንዳለ ጡቷ ደረቷ እንዳለ እና ዛሬ ሁሉም ሰውነቴ ወይም ጥቂት ብቻ ሲቀር ይገለጣል። ፈማ በዳ የሚንሁ ፈላ ኡሂሉሁ። ስለዚህ ተገለጠልኝ ብላችሁ እናንተ ጎረምሶች አትኩራችሁ እንዳታዩኝ አፉ አልላችሁም ይላሉ። ሱብሃንአላህ። እኔ ሰው እንግዲህ ራቁቱን ቆሞ እንዳታየኝ አፉ አላልኩልህም። ያም በዓለም አቀፍ ስብሰባ መሃል ይሄ የጃሂልያ እንግዲህ ዝቅጠት የነበረው ሁኔታ ማለት ነው። ይሄ ሁኔታ አለ። ሙሽሪኮችን መጀመሪያ ማጽዳት አለባቸው። እዛ መሳተፍ በሽርክ ለአቡበክር የሰጣቸው ኃላፊነት ምንድነው? እንግዲህ ዘንድሮ አስቀድመን ሳናስጠነቅቃቸው ከተለያየ ከኸሊጅ ሀገር መጥተዋል፣ ከሌላም ዓለም መጥተዋል። ስለዚህ እዚህ ተጉዘው ደክመው መጥተው ሐጅ ማድረግ አትችሉም ብለን ማዕቀብ ብንጥልባቸው ይቸገራሉ። ስለዚህ አሁን የመጣ መጥቷል፣ እንግዲህ የግድ ተሐሙል መሆን አለብን።
ዘንድሮ ሂድና ያው በነበረው ሁኔታ በተቻለ መጠን እናንተ እንደናሙና እስላማዊ የሆነ ያው ገጽታ አሳዩ፣ ሰዎች በገዛ ፈቃዳቸው እንዲከተሏችሁ። አለበለዚያ በአዋጅ ደረጃ ስልጣናችሁን ተጠቅማችሁ ተዛሬ ጀምሮ ሙሽሪክ እንዳይገባ፣ ተዛሬ በኋላ ራቁቱን ሰው እዚህ እንዳይጠውፍ ካላችሁ ችግር ነው የሚፈጠረው። ያንን ደግሞ ማድረግ እስካልተቻለ ድረስ እኔ መሄድ የለብኝም፣ እናንተ ሂዱና የመጀመሪያ ሙከራ አድርጉ ብለው የመጀመሪያ ግንባር ቀደም መሪ አቡበክር፣ ረዳት አልይ ተደርገው ተላኩ ማለት ነው። እና አቡበክር በቀጥታ የሐጁን ስራ እንዲመሩ፣ አልይ የፖለቲካ አዋጁን እንዲመሩ ተደርገው የስራ ክፍፍል አድርገው ላኳቸው ማለት ነው። በዛ መልክ እንግዲህ ይህንን አያት ከመጀመሪያ እስከ 40 አያት ድረስ ያለውን አልይ ይዘው እንዲያነቡት በዛ በሚና ላይ በዒዱ ቀን ማለት ነው። ከዛ ማብራሪያ እንዲሰጡበት ጥያቄ እንዲያስተናግዱ ተደርጎ ተላከ ማለት ነው። በዛ መልክ ወአዛኑ من الله ورسوله ሁን ብሎ ነው አላህ Subhanahu Wa Ta'ala ዓለም አቀፍ አዋጅ ብሎ አወጣው። የውም الحج الأكبر የውም الحج الأكبر የሚለው ዑምራን ሐጅ الأصغر ይሏት ነበር። በዑምራ ሳይሆን በሐጅ الأكبر በታላቁ ሐጅ ዕለት በዒዱ ቀን የሚነገር የአላህ ማስታወቂያና ማስጠንቀቂያ አለማን ነው። ምንድነው የሚነገረው ማመሪያ? አን አላህ በሪኡ من المشركين ورسوله ከዛሬ ጀምሮ አላህ ከሙሽሪኮች ቃል ኪዳን የጸዳ ነው፣ መልእክተኛውም እንደዛው። ታሁን ቀደም እናንተ ጋር አልዋጋም የሚል ቃል ኪዳን ያለው ሙሽሪክ ታለ ማንኛውም ሙሽሪክ ካሁን በኋላ ተነስቷል፣ ያ ስምምነት ተሰርዟል ብለህ አዋጅ ታወጣለህ አላቸው ማለት ነው። መልእክተኛውም በዚህ ቃል ኪዳን አይጠየቅም ካሁን በኋላ ረበል ዓለሚን ሰርዞታልና። በመሆኑም ያለው አማራጭ ምንድነው? ፈኢን ቱብቱም ፈሁወ ኸይሩል ለኩም። ካሁን በኋላ በሽርክ ላይ የነበራችሁ ሰዎች እና ስህተታችሁን አውቃችሁ ወደ ዲነል ኢስላም ብትመለሱ ለእናንተ የተሻለ ነው። በዱንያም ያው የተሻለ ሰላም ታሰፍናላችሁ፣ በአኺራችሁም ደግሞ ነጃ ትወጣላችሁ። የሚጠቅማችሁ የምትሰሙ ከሆነ ይህንን ነብዩን መተናኮልና እስላምን ማደናቀፋችሁን መተዋችሁ ነው የሚበጃችሁ በላቸው። ወኢን ተወለይቱም አሻፈረን እኛ እንደዛ አድርጋችሁ በእስላም ልትገዙን አይገባም፣ እኛ እስከ መጨረሻ ድረስ ባለን አቅማችን እንፋለማችኋለን የምትሉም ከሆነ ፈዕለሙ አነኩም ገይሩ ሙዕጂዝላህ፣ ያው ፈረሱም ሜዳውም እንደሚባለው እኛም ተዘጋጅተንበታል፣ እናንተ በመጣችሁበት ብትመጡ አላህን የምታይሉ አይደላችሁም። ወበሽር الذين كفروا بعذاب أليم في الدنيا والآخرة። ካሁን በኋላ እነዚህ ካፊሮች በኩይ ተግባራችንን እንቀጥላለን ካሉ በዱንያም በአኺራም አንገብጋቢ የሆነ ቅጣት እንደሚጠብቃቸው አብስራቸው አለ። መርዶውን ንገራቸው ማለት ነው። ሲሳለቅባቸው ነው ብስራት የሚለው። ስለዚህ አንተ ምክር የምትሰማ ከሆነ ከዛሬ በኋላ ጉዳዩ አልቋል። ወደ እስላም መጠቃለል የምትፈልጉ ካላችሁ ኑ ቶሎ እንቀበላችኋለን። አይ ይሄንንማ አልቀበልም ብለህ ወደ ኋላ የምታሸገሽግ ከሆንክ ብትታገልም አታሸንፍ፣ ብትሮጥም አታመልጥም አለ አላህ Subhanahu Wa Ta'ala። እና ይሄን ቁርጡን ወቁት ብላችሁ በይፋ አውጁ አሉ። እና አልይና አቡበክር ይሄንን ሚና ላይ በሐጀል አክበር በዒዱ አዋጁን ተናገሩ። ሁሉም ይሄን አዋጅ ይዞ በየክፍለ ዓለሙ ተሰራጨ። ከዛ ለነብዩ ሐጅ ለሚቀጥለው አመት ተመቻቸ ማለት ነው። ከዛ የሚቀጥለው አመት እስላማዊ ሐጅ ነው የሚደረገው። በምንም አይነት የጃሂልያ ስርዓት ቦታ አይኖረውም። ራሳችሁን በዚህ በእስላማዊ መመሪያ የማትስማሙ ከሆናችሁ እንዳትመጡ ተብሎ ቁርጡ ተነገራቸው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala በዚህ ሱራ ውስጥ ስር ነቀል የሆኑ እርምጃዎች ነው የወሰደው በሁሉም አቅጣጫ ማለት ነው። በቅርብም በሩቅም፣ በሙሽሪኮቹም፣ በይሁዶቹም፣ በነሷራዎቹም፣ በመጁሶቹም፣ በምዕራባዊ በምስራቃዊም በአጠቃላይ እስላም አቋሙ ይሄ ነው ብሎ በየአቅጣጫው ያው ውሳኔ እየሰጠ ነው የሚሄደው ማለት ነው። ስለዚህ ይሄን ነውና አላህ Subhanahu Wa Ta'ala ያስቀመጠው ኡመተል እስላም እንግዲህ ይሄንን በጊዜው ለነበረው ትውልድ ብቻ ሳይሆን እስከ መጨረሻው ድረስ ነሙዘጅ ነው ያስቀመጠው ማለት ነው። የአላህ ፍላጎት ምን እንደሆነ ከወዳጅም ከጠላትም ጋራ ምን አይነት ሙዓመላ እንደምታደርግ መመሪያውን አስቀምጦልሃል አንቀጽ በአንቀጽ። ያን ነገር ከተቀበልክና ከተከተልክ ችግርህ እየተፈታ ይሄዳል፣ ከጌታ ጋራ ትቃረባለህ ማለት ነው። ይህንን ከጣልክ ግን ምንድነው ልዩነትህ? አንተም ጸረ እስላም ነህ፣ ያም ጸረ እስላም ነው። ጥላት ለጥላት ቢፋተግ አላህ ከማን ወግኖ ነው የሚረዳው ነው። هذا وصلى الله وسلم على النبي وإلى اللقاء.